ፕሮቴስታንት ወንድም እህቶቻችሁንን ጋብዛችሁ ይዛችሁ መምጣት የምትፈልጉ ከሆነ እሰየው፣ ዝማሬ ብቻ ነው።
ጥሪና ግብዣውን ተቀብለናል። አኬ ወንድማችን፣ አሁን ለመጀመሪያ ጊዜ ነው ነገ የምሳተፈው። I know እንግዲህ እንደናንተ ያማረ ልብስ ባይኖረኝም ነጭ ልብስ ለብሼ ለመምጣት እሞክራለሁ። የእናንተንም መውደድ ፍቅርና አክብሮት ለማሳየት። ግን እስቲ አንድ የቤት ስራ ልስጣችሁ። ነገ እገኛለሁ፣ በእርግጠኝነት እገኛለሁኝ። ይሄ ምንም ምንም የማያወላግድ አቋሜ ነው። ነገ እገኛለሁኝ። ግን ለእኔ ነጠላ ስጦታ ሰው አዘጋጅቶ ይጠብቀኝ። 10 ሰዓት sharp እዛ ነው የምገኘው። ነጠላ ግን ለብሼ መግባት ስላለብኝ ለእኔ አንድ ሰው ነጠላ አዘጋጅቶ ስጦታ ይጠብቅ። ብዙ ሰው እንደሚጠብቀኝ ተስፋ አደርጋለሁ። በዋና በሩ ላይ ነው፣ በማፊ ሞል ፊት ለፊት ባለው በር ነው የምገባው። 10 ሰዓት sharp ላይ መኪና ሌላ ቦታ ፓርክ አድርጌ እመጣለሁኝ። በደንብ ነው አብሬያችሁም ሆነው። ነገ በሰላም እንግዲህ አባት አምላክ ፈቅዶ ተኝተን ከተነሳን፣ ይሄ መተኛትና መነሳት የኛ አቅምና ችሎታ ስላልሆነ፣ ተኝተን ከተነሳን፣ ነገ የመኖር የመተንፈስ የማየት እድል ከተሰጠን ነገ 10 ሰዓት ላይ ከኦርቶዶክስ ወንድምና እህቶቼ ጋር አብሬ በአላፋት ዝማሬ ተሳትፎ አደርጋለሁ። መልካም ቀን ለነገ ያድርሰን።
በአሁን ሰዓት የአላፋት ዝማሬ መግለጫ ተሰጥቷል። መግለጫውን ሰምታችሁ ለሁሉም ሰው share አድርጉ። በመጀመሪያ ደረጃ የአላፋት ዝማሬ በድሬዳዋና በአዲስ አበባ ነው የሚከበረው። ከዛ ውጭ የትም ቦታ አይከበርም። ሰኞ በአዲስ አበባ በቦሌ መድኃኔዓለም፣ በድሬዳዋ ደግሞ ለገሃር አደባባይ ነው። ምዕመናን ለአላፋት ዝማሬ ወደ ቤተ ክርስቲያን ስትመጡ ከተቻላችሁ ነጭ ልብስ ለብሳችሁ ኑ። ከሌላችሁ ደግሞ ያላችሁን ጽድት አድርጋችሁ ለብሳችሁ ኑ። ስትመጡም 10 10 ጧፍ ይዛችሁ እንድትመጡ፣ እንዲሁም ደግሞ ለአካል ጉዳተኞች ለብቻ ቦታ ተዘጋጅቷል። እንዲሁም ደግሞ የአላፋት ዝማሬ ላይ ስድስት ክሊኒኮች ቁጭ ብለው ይጠባበቃሉ። በመሃል የታመመ ሰው ካለ አምቡላንስን ጨምሮ ሁሉ ነገር ዝግጁ ሆኖ እናንተን እየጠበቀ ነው። የአላፋት ዝማሬ ላይ የተከለከሉ ነገሮች አሉ። ለምሳሌ ካሜራ ይዞ መግባት፣ ድሮን ይዞ መግባት፣ እስክርቢቶ እንዲሁም ሹል ነገሮችን ይዞ መግባት በጥብቅ የተከለከለ ነው። እንዲሁም ደግሞ ለፍተሻም እንድትተባበሩ ተብለዋል። ዕለቱም ቤተ ክርስቲያን ውስጥ እርዳታ መሰብሰብ እንዲሁም አንዳንድ ቁሳቁሶችን መሸጥ በእጅጉን የተከለከለ ነው። እንዲሁም ደግሞ ከዛሬ ቅዳሜ ቀን ጀምሮ ቤተ ክርስቲያኑ አጠገብ መኪና ማቆም የተከለከለ ነው። Parking ቦታ ሄዳችሁ ማቆም ትችላላችሁ። አላፋት ዝማሬ ላይ መገኘት ላልቻላችሁት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንዲሁም በአገሬ ቲቪ እና በአርትስ ቲቪ ላይ በቀጥታ ስርጭት መከታተል ትችላላችሁ። እንዲሁም ደግሞ ሰባት ሚዲያዎች መጥተው እንዲዘግቡ ፍቃድ ተሰጥቷቸዋል። ከዛ ውጭ እየሄዳችሁ መቅረጽ ምናምን ሁካታን ስለሚፈጥር በእጅጉን የተከለከለ ነው። እንዲሁም ደግሞ ትራንስፖርት አገልግሎት የምትሰጡ ሰዎች ምዕመኑን በጥሩ ሁኔታ ወደ ቤቱ እንድታደርሱ ተጠይቃችኋል። ይህንን አውቃችሁ እንድትመጡ ለማለት ፈልጋለሁ። ይሄ
እግዚአብሔር ይመስገን፣ እግዚአብሔር ይመስገን እያላችሁ ጻፉ። አዎ፣ የእኛ ቅድስት ቤተ ክርስቲያን ትላንት ኃጢአተኛ ነበርክ፣ ትላንት ዝሙተኛ ነበርክ፣ ትላንት ሌባ ነበርክ፣ ትላንት አመንዝራ ነበርክ አትልም። ዛሬ በንስሐ መመለሳችንን ብቻ ነው የምትፈልገው። እግዚአብሔር ዛሬ ተጸጽተን ወደ እሱ ከተመለስን የትላንት ኃጢአታችንን ሁሉ ረስቶ አዲስ ልጅ እንሆናለን። እግዚአብሔርን የያዘ ሰው ወድቆ አይወድቅም። መመለስ ብቻ ነው የሚያስፈልገው። ቤተ ክርስቲያን ትላንት ይህን ሰርታል ዞር በል ብላ የምትገፋ አይደለችም። ሰማያዊ ቤት ናት። ሁላችንም በንስሐ ሕይወት ተመላልሰን ስጋውን በልተን የመንግስቱ ወራሾች እንድንሆን ብቻ ነው የሚያስፈልገው። ቤተ ክርስቲያንም የምትፈልገው ይሄ ነው። እግዚአብሔርም ከኛ የሚፈልገው ትላንትና የሰራነውን ኃጢአት ትተን፣ በደል ትተን ክፋት ትተን ዛሬ ወደ እሱ ስንመለስ እግዚአብሔር ከእኛ ጋር ይኖራል። የእግዚአብሔር ማደሪያ እንሆናለን። ስለዚህ ትላንት ይህን ኃጢአት ሰርቻለሁ፣ ዛሬ ይህን ያህል በደል ውስጥ ነኝ፣ እንዴት አድርጌ ወደ እግዚአብሔር እመለሳለሁ፣ እንዴት ይቅር ይለኛል ብላችሁ በመንገድ ላይ ያላችሁ ሁሉ ኑ። እግዚአብሔር የትላንት ኃጢአታችሁን አይመለከትም። ዛሬ በንስሐ መመለሳችሁን ነው። ዛሬ በእንባ መመለሳችሁን ነው እግዚአብሔር የሚፈልገው። ለሁላችንም ተነሳይ ልቦና ሰጥቶን ንስሐ ገብተን ስጋውን በልተን ደሙን ጠጥተን የመንግስት ወራሾች እንድንሆን የእሱ የአምላካችን ቅዱስ ፈቃድ ይሁንልን። ለብዙዎች ማስተማሪያ ስለሚሆን በደንብ copy link ና share አድርጉት።